ኃይለየሱስ፣ ከአንድ ነገር ልጀምር። ከመግባታችን በፊት ባሉትም ነገሮች አንዲት አነጋጋሪ ነገር ከትላንትና ጀምሮ የተሰማ አለ እና በዩቲዩብ ሚዲያዎች፣ በተለይም አማራ ተኮር የሆኑ ሚዲያዎች ላይ በአክቲቪስቶች፣ በጋዜጠኞች አንድ ነገር በሰፊው እየተነሳ ነው ያለው እና ይሄ ከጀነራል ተፈራ ማሞ ጋር የተሳሰረ ነው። ትላንትና ባለቤታቸው መነን ኃይለ የምትባል የጻፈችውን ጽሁፍ በሰፊው circulate ሲሆን አይቻለው። ወይዘሮ መነን በጻፈችው ላይ ምንድን ነው የሚለው? ስለ ባለቤቴ ጀነራል ተፈራ በማህበራዊ ሚዲያ የሚወራው እጅግ አስደንግጦኛል። ዛሬ ከጠዋቱ 11 ሰዓት ላይ እኔና ጀነራል ተፈራ ከወንድሙ ልጆች ጋር በጠዋት ወደ ቤተክርስቲያን ሄደን ነበር። ወደ ቤት ስንመለስ እሱ ከወንድሙ ልጆች ጋር ትንሽ የእግር ጉዞ ማድረግ እንደፈለገ ነግሮኝ ተለያየን። እስካሁን ያለበትን ልናውቅ አልቻልንም። ስልኩንም ከቤት ነው ጥሎ የወጣው። እናም በአሁን ሰዓት ምን ማድረግ እንዳለብኝ አላውቅም። ቤተሰብ ተጨንቋል። ለማንስ ነው የምናገረው? ወዴትስ ነው የሚሄደው? የሚል መልእክቶቹን ጽፋ ይሄ መልእክት በሰፊው ሲሰራጭ ነበረ። ከዛ በኋላ እንግዲህ ሌሎች የተለያየ አስተያየቶችና መላምቶች፣ ግምቶች ሲሰጡ እንደነበረ አይቻለው። አሁን እናንተ እዚህ ልንገባ ስንል በሰበር ዜና በአንዳንድ ሚዲያዎች የወጣ አለ። በዚህ ሰበር ዜና ጀነራል ተፈራ ማሞ የህልውና ትግሉን ለመምራት ወይም ለመቀላቀል ፋኖ ጋር ሄደዋል ወይም ፋኖን ተቀላቅሏል። እሱንም ማረጋገጫ አግኝተናል ወይም ማረጋገጫ ሰጥቷል የሚል ነገሮች እየተነሱ ነው ያሉት እና የተወሰነ አንተ በቅርበት ታውቀዋለህ። I don't know እንግዲህ አንተ በነበርክ ሰዓት ነው ጀነራል ተፈራ የአማራ ልዩ ኃይል አዛዥ የነበረው፣ አላቅም። እሱን የበለጠ ትነግረናለህ። ብዙ ነገሮች ከጀነራል ተፈራ ጋር ብዙ የሚነሱ ነገሮች አሉ። በኢህአዴግ ጊዜ እስር ቤት ነበር። ከእስር ቤት ወጣ። በኋላ የአማራ ብልጽግናም ስልጣን ሰጠው። የአማራ ልዩ ኃይል አዛዥ ሆነ። የትግራይ ወይም ሰሜኑ ጦርነት ተነሳ። በዛ ወቅት ዋና ቁልፍ ሰው ሆኖ ወጣ። በዚህ በሚሊሻውን ልዩ ኃይሉን በማስተባበር ዙሪያ የተለያየ ከዛ በኋላ controversial የሆኑ ንግግሮችን አነሳ። በተለይ ደግሞ በዋናነት የሚታወቀው የሰኔ 16ቱ ወይም የሰኔ 15ቱ የአማራ ባለስልጣናት ግድያ ጋር ተያይዞ የሰጠው አስተያየት በጣም በአማራ አክቲቪስቶች የተወሰኑት ፍጹም ቁጣ ፈጥሮ አስታውሳለሁ። ከሃዲ እስከመባል ደርሶ ነበረ። ጀነራል ተፈራ ከሃዲ ነው፣ ለአብይ የተሸጠ ነው ወዘተ የሚሉ አስተያየቶች እኔም በነበርኩ በሚዲያ አንዳንድ ሰዎች አስተያየት ሲሰጡ እንደነበር አስታውሳለሁ። እና በኋላ ደግሞ ትንሽ ቀን በኋላ ተገልብጦ ጀነራል ተፈራ ጀግና ሆነ እና ይሄ እንትን ገዳይንም ሟችንም በኩል ጀግና የሚያደርግ ስሌት አለ የአማራ አካባቢ። I don't know መንስኤው ምን እንደሆነም ባላቅም የአይነት ነገሮች መጡ። አሁን ዋናው ጀግና ሆኖ ወጣ። እንደውም የፕሪቶሪያው ስምምነት ወቅት የተደራዳሪዎች ተብለው ከተመረጡት ሰዎች አንዱ ጀነራል ተፈራ ነበረ። የአብኑንም ጨምሮ Triple A የምንላቸው እዚህ ውጭ ሀገር ያሉት እነሱንም ጨምሮ የአደራዳሪ ኮሚቴ ተብለው ተመርጠው የነበረበት ሁኔታ ነው። ዛሬ ደግሞ በመጨረሻው ሰዓት ወደ ፋኖ መቀላቀሉን በሰበር ዜና ሰማን ወይም አረጋገጠልን እየተባለ ነው። የጀነራል ተፈራ ጉዞን እንዴት ነው የምታየው? Overall ምንድን ነው የሚሰማ? ማለት ከአንተ በላይ ቅርበት መቼም እኔ ልናገር አልችልም ብዬ ነው።
ኤርሚ፣ አሁን ወደ ስቱዲዮ ስንገባ ነው አንተ ነህ የነገርከኝ። በነገራችን ላይ ዜናውን ትናንት ጭምጭምታ ነበረ። ብርጋዴር ጄኔራል ተፈራ ማሞ ወደ ፋኖ ተቀላቀለ የሚል ነገር ሰምቼ ነበር። እኔ ምናልባት ወደዚህ ከሀገር ለመውጣት ሀሳብ እንደነበረው ስለማውቅ ህመምም አሞት ውጭ ሀገር መታከም ይፈልጋል የሚል ነገር ሲነገር ነበረ እና እስራኤል ሀገር ሕክምና ለመሄድ ፈልጎ ከሀገር እንዳይወጣ ተከልክሏል የሚል ነገር ሰምቼ ስለነበር እንዲሁም በወቅቱ ለሚመለከታቸው አካላት ሰውየው ታሞ ከሆነ እና የውጭ ሀገር ሕክምና የሚያስፈልገው ከሆነ ወደ ውጭ ሀገር ሂዶ ሕክምናውን እንዲያገኝ ሊፈቀድለት ይገባል። ማንኛውም ዜጋ afford ማድረግ የሚችል ከሆነ፣ ውጭ ሀገር ሄዶ መታከም የሚችል ከሆነ ሂዶ የሚፈልገው ሀገር ላይ የተሻለ ሕክምና አግኝቶ መምጣት ይችላል የሚል ሀሳብ ሳቀርብ ነበር። እና ይሄ አሁን ቅድም ያነበብከው፣ በመግቢያ ላይ ያነበብከውን የብርጋዴር ጀነራል ተፈራ ባለቤት የተናገረችውን ጽሁፍ ሳይ ምናልባት ለመሄድ አስቦ ወደ ኬንያ አካባቢ በኤርፖርት መሄድ ካልቻለ እንኳ ወደ ኬንያ ለመሄድ አስቦ ሊሆን ይችላል እና መንገድ ለማስቀየስ አስበው ሊሆን ይችላል። Just ወደ ፋኖ ገባ ብለው ግን ወደዛኛው መስመር ሊሄድ ይችላል የሚል ግምት ነበረኝ። ምክንያቱም አንድ የጤናው ሁኔታ ጥሩ እንዳልነበር ስለሰማን፣ እድሜውም አሁን እድሜውም የገፋ ነው የሚመስለኝ። ለዚህ ለሚባለው አይነት የጠመንጃ የትጥቅ ትግል የሚበቃ እድሜ አይደለም ያለበት፣ የጤናውም ሁኔታ እንደዛው እና ወደዛ ይሄዳል የሚል ግምት ስላልነበረኝ ትናንት መረጃው ቢደርሰኝም ትኩረት ሰጥቼ አላደረግኩትም ነበር። አሁን አንተ ፕሮግራም ልንገባ ከደቂቃዎች በፊት ነው። ለእኔም ሰበር ዜና ነው በነገራችን ላይ ኤርሚ ወደዛ መቀላቀሉ። ከእንግዲህ ብርጋዴር ጀነራል ተፈራ በኢህዴን ውስጥ የቆየ ሰው ነው። በኋላ በሀገር መከላከያ ሰራዊት ሀገሩን ያገለገለ ሰው ነው። በመሀል ላይ ከነ ብርጋዴር ጀነራል አሳምነው ጋር ታስሮ እንደቆየ ሁላችንም እናውቃለን። በመፈንቅለ መንግስት ተጠርጥሮ ከዛ ከወጣ በኋላ ለውጡ ይሄ አሁን ያለው ለውጥ ሲመጣ የተፈታ ሰው ነው። ከእንግዲህ ከሌሎች እስረኞች ጋር በመሆን ከእንግዲህ ብርጋዴር ጀነራል አሳምነው የአማራ ክልል የሰላምና ደህንነት ቢሮ ኃላፊ በነበረ ጊዜ ነው እሱ ደግሞ የልዩ ኃይሉ ኃላፊ አዛዥ ተብሎ ተሹሞ የነበረው። ከኔ ጋር የምንተዋወቀው ከታሰረ በኋላ ነው ኤርሚ፣
Okay.
ስልጣን ላይ በነበረ ጊዜ አይደለም። እኔ ሰኔ 15 happen ካደረገ በኋላ በዛ በሰኔ 15 ጉዳይ ተጠርጥሮ ከታሰሩ አመራሮች ከነ ኮሎኔል ፈንታው ሙሀባ እና ከነዚህ ከነ ኮሎኔል ሞገስ ምናምን ከሚባሉት ጋር እስር ቤት ነው የማውቀው። እስር ቤት ባገኘሁት ጊዜ ተፈራ ገራገር ሰው ነው። Typical የወሎዬነት ያነጋገር ዘዬው የሚማርክ፣ political እንትን እውቀቱ ብዙም እስከዚህም የሆነ ግን አላደለ ይሄ genuine የሆነ ሰው። እና ምንም
Warrior፣ አቶ በረከት በመጽሐፉ ላይ በአንደበቱም ይለዋል፣ warrior ነው ይለዋል። በቃ
አዎ፣ ምናልባት አሁን ያኔ
ፖለቲካ የሌለው ግን warrior ነው ይለዋል። እና ብዙ ጊዜ ስለሱ ሲያወሩ ስሰማ ስለ warrior ነቱ ነው የሚያወሩት በብዛት።
አላነበብኩትም። እኔ አላነበብኩም የምትለውን የእንትናን የበረከትን መጽሐፍ ስለሱ።
አይ፣ እኔ በአካልም የነገረኝን ነው የምልህ። ያኔ መፈንቅለ መንግስት ሲታሰሩ እኔ ነበር communication እና ያኛው ነው ፖለቲካ አደገኛ አይነት ስሜት ነበረ። ማን ነው አሳምነው I think ህዝብ ግንኙነትም እንትንም ነበረ መሰለኝ፣ ስነ ህዝብ የሚባለው ውስጥ ነበረ መሰለኝ፣ አስተዳዳሪም ነበረ መሰለኝ ጀነራል አሳምነው
Political leadership ነበረው እንትና አሳምነው።
ነበረ። ይሄኛው ግን በቃ ከጦርነት ውጭ ሲሉት ነው በቃ warrior፣ ሀገር ወዳድ warrior ነው የሚሉት እንደው።
አዎ፣ እና እንዲሁም ስጠይቀው ገራገር ሆኖ የሚመልስልኝ ፖለቲከኛ እንዳልሆነ ያኔ ነው የገባኝ።
ላረጋግጥልህ እኮ ነው እንደዛ አይነት ስሜት ነው ያለው የሚለው እንድጨምርልህ ፈልጌ ነው።
Exactly፣ ትክክል። እኔ ራሱ የአይን ምስክርነት ነው። እዛ አብረን በተደጋጋሚ ጠይቄዋለሁ በነገራችን ላይ ያኔ። እና እንዲሁም እንትኑን ይሆናል አይደለም ወሎዬ ገራገር የሚባለውን የምታይበት አይነት ሰው ነው ሰውየው። Political እንትኑ የለውም፣ እውቀቱ፣ የ political እውቀቱ ግንዛቤው ልክ እንደ መደበኛው ሰው ነው እንጂ በ leadership ደረጃ እንዳለ ሰው ይሄ sophisticated የሆነ የፖለቲካ ስትራቴጂ ምናምን እንደዛ ውስጥ ያለ ሰው እንዳልሆነ ባንዴ ነው የገባኝ የተረዳሁት። እና እኔ እንዲያውም በወቅቱ ለምንድን ነው ይህን ሰውዬ ያሰራችሁት? የነበረውን ሂደት ሁሉ በቃ በግልጽ ነው የሚነግርህ። ስለ ሰኔ 15 ማወቅ ብትፈልግ አንድ ባንድ ይነግርሃል። እሱ ተፈራ እንደዛ አድርጎ አሳምነው እንደዚህ አድርጎ እዚህ ገብቶ እንደዚህ እርምጃ ወሰደ ምናምን everything ይነግርሃል ቀን በቀን።
እሱ የተናገረው ትክክል ነው ማለት ነው በወቅቱ።
የኔ ግምገማ እሱ የተናገረው ያኔ የተናገረው ትክክል ነው። አሳምነው እነ አምባቸውን ገሏል የሚለው የተፈራ ምስክርነት ከሌሎች የሚያረጋገጥኩት ነው። ግን የእሱም genuine የሆነ ምስክርነት ነው የነበረው በወቅቱ። እና I mean ተፈራ ገራገር ሰው ነው። ከዛ እስር ቤት ነው ትውውቃችን። አሁን ባለቤቱ እኔ እንዲያውም ባለቤቱ አልመሰለችኝም፣ ልጅ ወይም ዘመድ ነገር ነበር የመሰለችኝ። በኋላ ነው ባለቤቱ እንደሆነች አወቅኩትኝ።
ቆይ Confuse ስላረከኝ ነው ኃይሌ።
በጣም የዋህ።
ሰኔ 15ቱ ግድያ ሲፈጸም አንተ የት ነበርክ ማለት ነው? እሱ ከታሰረ
ባህር ዳር፣ እኔ ባህር ዳር ነበርኩ።
እኮ ባህር ዳር ከነበርክ ያኔ የአማራ ልዩ ኃይል አዛዥ ነበረ ማለት ነው አይደለ? በወቅቱ
ትውውቅ የለንም ነው personal ይሄ one to one።
personal ትውውቅ እንጂ የፖለቲካ structure ውስጥ እንደነበረ ታውቃለህ ነበር አንተም
አውቃለሁ አውቃለሁ አውቃለሁ፣ በደንብ ነው የማውቅ፣ በደንብ ነው የማውቅ።
Okay።
ግን እንትን one to one ትውውቃችን እሱ ታስሮ ልጠይቃቸው በሄድኩ ጊዜ ነው።
ሄደህ ልትጠይቅ okay።
እኔ ልጠይቃቸው በሄድኩ ጊዜ ነው ትውውቃችን። እና በጣም የዋህ ሰው ነው፣ ገራገር ነው። የፖለቲካ ነገር እውቀት እንደሌለው ያኔ ደምድሜ ያለሁ። እና ለምንድን ነው ያሰራችሁት ይህን ሰውዬ? Genuine የሆነ ሰው ነው። እንዲሁም እኮ witness ኣችሁ ነው፣ ምስክር ልትወነጅሉ ለምታስቧቸው ሰዎች star witness ነው የሚባለው። እሱ star witness ነው። እና ምስክር የሚሆነውን ሰው ምስክራችሁን እንዴት ታስሩታላችሁ ይህን ሰውዬ ብዬ ስጠይቃቸው ነበር ለአንዳንድ ሰዎችም። እና በኋላ ላይ
ምንድነው የሚመልሱልህ?
ፈቱት።
ምክንያቱም ያኔ የነበረው በመንግስት side ያው ጀነራል አሳምነው ገድለዋል የሚለው ነገር እንዲጠናከርለት ነበር የተፈለገው በወቅቱም። እና እሱም ማሰር ምንድነው የሚጠቅመው? በአደባባይ ወጥቶ አዎ ጀነራል ተፈራ እንትን ጀነራል አሳምነው ነው የገደላቸው ያለውን ሰው ማሰሩ ምንድን ነው የሚጠቅማቸው የነበረው? Really የቢሊዮን ዶላር ጥያቄ ነው የራሱ።
በጣም የሚመስለኝ ያኔ ድንጋጤ ውስጥ ስለነበር government ኡ ማን እጁ አለበት የለበትም የሚለው everything አያውቅም። እና በመንግስት በኩል ድንጋጤ shock ስለነበረ ምናልባት ደግሞ የልዩ ኃይል አዛዥ ነው። ይሄን እርምጃ የወሰዱት ደግሞ በሱ ስር ያሉ ሰዎች ናቸው። እሱ ሳያውቅ እንዴት ይሄን ነገር ተፈጸመ ነው በ government በኩል ያለው የልዩ ኃይል አባላት ናቸው። እነዚህ የልዩ ኃይል አባላት ግን ተፈራን bypass አድርገው ነው I mean ተፈራን bypass አድርገው ነው አሳምነው ጋር ይገናኙ የነበረው። አሳምነው እንደሰማሁት ጅል ነው ነው የሚለው እንትና ተፈራን ጅል ነው ስለሚለው አሳምነው በቁም ነገር ቆጥሮ አላዋየውም፣ አላማከረው። ያው ሲነጋገሩ የአንድ ሀገር ልጆች ናቸው። የላስታ የወሎ ልጆች ናቸው። ሁለቱም የአንድ ወረዳ አካባቢ ልጆች ናቸው። በአሳምነው አይን ተፈራ ጅል ነው። ሰው ላቀደው ነገር በዛ ፕሮጀክት ውስጥ የለበትም።
የሚሆን ሰው አይደለም።
አዎ የሚሆን አይደለም። እንደፈለገ የሚያወራ ነው። ነፃ ሆኖ ሚስጥር አይጠብቅም። ገራገር ነው ብያለሁ። Typical የወሎዬ ገራገር የምትለውን typical ወሎዬነት የምታይበት ሰው ነው። እና
Yeah፣ እኔ መጽሐፉን ሳነብ በተለይ በጣም በጣም የገረመኝ መጽሐፉ አለኝ። እሱ ራሱ ፈርሞ የላክልኝ መጽሐፍ አለ የሸማቂው ኮማንዶ የሚለው። እና ከሀ እስከ ፐ አንብቤ ስጨርስ ያኔ እንዳልኩ ያኔ የ97ቱ በኋላ በ2001ዱ መፈንቅለ መንግስት ላይ ጀነራል ተፈራን ማሰር የተፈለገም አይመስለኝም ሳስበው። አሳምነው ላይ ነበረ ኢህአዴግም ትኩረት ያደረገው እና even ዋናዎቹ የሚባሉት እነ አቶ በረከትም እንጂ ይሄኛው በቃ ገራገር ነው፣ በቃ ኢትዮጵያን ዝም ብሎ ኢትዮጵያን የሚወድ warrior ነው፣ በቃ ይሄ የጦር መሪ የሚባለው አይነት ነገር ነው እንጂ የፖለቲካ ነገርም የለውም አይነት ስሜቶች ነበሩ እና ማንም ሊነዳው የሚችል ነው አይነት። ግን ማለት ካነሳ ነው አይቀር እንደው በጣም በተደጋጋሚ ስለሚነሳ ያንተንም እምነት ለማንሳት እዚህ ውስጥ በእነዚህ በሰኔ 16ቱ 15ቱ ግድያ ውስጥ የአብይ አህመድ እጅ አለበት? ያንተን እምነት ነው የምፈልገው። እኔ የራሴን ራሴ አነሳለሁ። አለበት ያ ስለሆነ ማለት
ምንም እኔ ይሄን በዛ በወቅቱ ነበርኩ ብያለሁ። እዛ ሰኔ 15 ውስጥ ከግድያ የተረፉት ከእንግዲህ ላቀን አግኝቻለሁ፣ እንትና ዮሐንስ ቧያለውን አግኝቻለሁ። ከተረፉት ያላገኘሁት ይሄ እንትናን ማን ነው ተገኝቶ ነበር። ሶስተኛው ደግሞ ይሄ አብርሃምን አግኝቻለሁ። ሶስቱን at least አብርሃም አለኸኝ፣
ዮሐንስ ቧያለው፣
ዮሐንስ ቧያለውና ላቀ አያሌው ሶስቱን at least እዛ ድርጊት ሲፈጸም የተረፉ ሰዎች ናቸው ሶስቱ።
እሱ ነው የተረፈው።
አራተኛ የተረፈው እንትና ነው፣ ማን ነው? መላኩ አለበል፣ እሱን አላገኘሁትም።
መላኩ አለበል።
የሶስቱን ግን የሶስቱን ቃል አውቃለሁ። ደግሞ ድርጊቱን ፈጽመዋል ተብለው ተጠርጥረው እዛ ገብተዋል ከተባሉ ልዩ ኃይሎች በኩልም ደግሞ እስር ቤት ታስረው ከነበሩትም ያገኘኋቸው ነገር አለ። ኦፕሬሽኑን ሊሰሩ ገቡ ከተባሉትም ውስጥ ደግሞ ከተደረገባቸውም ውስጥ ከሁለቱም side ነው የምልህ። ምስክርነቱ የኔ valid የሚሆነው ከሁለቱም side ባገኘሁት መረጃ ያንን ድርጊት በፖለቲካ ልዩነት ምክንያት አሳምነው እንደፈጸመ አረጋግጫለሁ። አብይ በዚህ ጉዳይ ምንም እጁ የለበትም። ግን አሁን ምንድነው የብሔር ፖለቲካ ስለሆነ አሳምነው እናምባቸው
Okay፣ ሻዕቢያ አለበት ብለህ ታምናለህ? ከጀርባ?
በእኔ እምነት የለበትም።
Okay፣
ይሄ
አዲስ አበባ ላይ ካለው ግድያ ጋር ከነ ጀነራል ኢታማዦሩ ጋር ግንኙነት አለው ብለህ ታምናለህ? እነሱ dot ኦቹን ለእነሱን ለመገጣጠም ፈልጌ ነው አጭራጭርም እያደረኩ ያለው።
በዛ የምሰማው መላምት ነው የሚሆነው። ያኛው የሰማኋቸው ነገሮች አሉ። ግን at least እኔ እርግጠኛ ሁኜ የምነግርህ የባህር ዳሩን ነው።
Okay,
በወቅቱ እዛ እኔ ባህር ዳር ስለነበርኩኝ በድርጊቱ ውስጥ የተረፉትም ሰዎች አድርገዋል ተብሎም ከተከሰሱት ሰዎች ከሁለቱም ወገን አጣርቼ በዚህ ጉዳይ አብይ ምንም እጁ እንደሌለበት አረጋግጫለሁ።
so there is no correlation between አብይ and የአማራው ነው የምትለኝ በአዲስ አበባና በአሳምነው እና
እሱ መላምት ነው። እሱ መላምት ነው የሚሆንብኝ። እሱ ላይ መናገር አልፈልግም። ምክንያቱም ያጣራሁት ነገር investigate ያደረኩት ነገር ስለሌለ እርግጠኛ ሁኜ መናገር የምችለው እኔ ባህር ዳር ላይ በተደረገው ጉዳይ ላይ ግን እንደሌለበት። አብይ በነገራችን ላይ ባህር ዳር ነበር ተብሎ ነው የሚወራ፣ አልነበረም። Interview ያደረጓቸውን ጋዜጠኞችንም ስለማውቅ አዲስ አበባ ላይ ያደረጉትን እሱ ያኔ በዛ ምሽት እና መጽሐፍ እኮ ተጻፈ።
ምን መሰለህ፣ አሁን clear እንዲሆን እኔ አንዳንድ ለምሳሌ ጀነራል ሰዓረ ገዳይ የነበረው እስር ቤት ውስጥ ሆኖ እኔ አብሬያቸው የነበሩ ሰዎች አግኝቶ በቪዲዮ አይተነዋል። አስተያየትም ሲሰጥ አይተናል። እስር ቤት ሆኖ አግኝተነዋል በቪዲዮ። እሱ ለጊዜው ይቀመጥ፣ ሌላ ጊዜ በእንትን በሌላ ማስታወሻ ልናነሳው እንችላለን። አሁን ግን ምንድነው እንትኑ dot ኡን ስታገናኝ እዚህም ጀነራል ሰዓረን ለማስገደል፣ እዛም እነ ጀነራል ማነው ዶክተር የጎንደሮቹን እነሱ ናቸው አስቸጋሪዎች በሚል እነ ዶክተር አምባቸውን ለማስገደል፣ እነዚህን ለማድረግ እንትና መቀስቀስ ነበረበት። ማን ነው? ጀነራል አሳምነው። ጀነራል አሳምነው ደግሞ ትንሽ emotional መሆን አይምሮውም ያለመረጋጋቶች ነበሩ የሚለው እዚህም የነበሩ ጋዜጠኞች ሲናገሩ በደንብ ሰምቻለሁ፣ interview ያደረጉትም። ስለዚህ ምንድነው happen አረገ የሚባል የሚረጃው የተወሰኑ ቦታዎች ላይ በተለይ ወደ አንድ የሆነ area ላይ ባሳምነው ትዕዛዝ የተፈጸሙ ጥቃቶች ነበሩ መሰለኝ፣ including ቤኒሻንጉል ጉሙዝ ውስጥ የተፈጸሙ እነዛ ጥቃቶች ወንጀለኛው ለፍርድ መቅረብ አለበት የሚል የአማራ ክልል ካቢኔ እየተሰበሰበ እንደሆነ፣ ያ ማለት አሳምነውን አሳልፎ ለመስጠት ማለት ነው። ስለዚህ እሱ መረጃ ነው የደረሰው። እሱ መረጃ ደግሞ እንዲደርሰው ተደርጓል ለጀነራል አሳምነው። የተሰበሰቡት እኮ በአንተ ላይ ነው፣ አንተን አሳልፎ ለፌዴራል መንግስቱ ለመስጠት። ምክንያቱም ጀነራል አሳምነው ትዝ ይልህ ከሆነ ምን ብሎ ወጣ? ከፌዴራል መንግስት የመጡ ሰዎች እንዳሉ ሰምቻለሁ። ከዛሬ ጀምሮ ግን እችን አማራ ክልል ይረግጡና ሆነን እንተያያለን፣ አይችሉም የሚላለ እዛው confirm አደረገለት ዶክተር ነፍሱን ይማረውና ዶክተር አምባቸውም በእኛ እውቅና ውጭ የሚመጣ የለም አለው እና tip ተደርጎ በአንተ ጉዳይ ላይ እየተወያዩ ነው፣ so አንተን አሳልፎ ለመስጠት ተዘጋጅተዋል ለፌዴራል መንግስቱ የሚል ደርሶታል ነው ያለው መረጃ። እሱ ከሆነ ደግሞ ፌዴራል መንግስቱ ነው tip የሚያደርገው። ስለዚህ በመሃል የዚህ እንዲገዳደሉ game ኡን የተጫወተው ፌዴራል መንግስት ወይም አብይ አህመድ ነው የሚለው የጎላ አስተሳሰብ ነው እና ለዛ ነው ይሄንን ያነሳው። አዲስ አበባ ይገናኛል ወይ ከነ ጀነራል ሰዓረ ግድያ የዚህ እነዚህ ይገናኛል ወይ ከዚህ ከቤንሻንጉል ጉሙዝ ጋር ያለው እና ደግሞ ምንድነው አማራ ክልል ውስጥም I think ቅማንት መሰለኝ ቅማንት አካባቢ ያለው የተሳሰሩ ነገሮች አሉ ወይ? አሳምነውን አሳልፎ ለመስጠትስ ካቢኔው ወስኖ ነበረ ወይ? በወቅቱ እዛ ውስጥ ስለነበርክ ነው እያነሳው ያለው ጥያቄ።
አይ አሁን ይሄ የሚወራው ይሄ በሙሉ conspiracy፣ ሙሉ በሙሉ conspiracy ነው። አሳምነው በእነ አምባቸው ላይ እርምጃ ለመውሰድ የተነሳሳው በአማራ ብሔርተኛው ነው። የአማራ ብሔርተኛው እነ አምባቸው የአማራን ጥቅም አሳልፈው ሸጡ፣ ለኦሮሞዎች አሳልፈው ሸጡ፣ እዛ አምቦ ሂደው ተዋዋሉ የተባለ campaign ይደረጋል። እንደምታውቀው አሁንም እንዳልከው እነ አሳምነው የወሰዷቸው ኦፕሬሽኖች ነበሩ በቤንሻንጉልም በሌሎች አካባቢዎችም በዛ ሰላማዊ ሰዎች የተገደሉበት ሁኔታ አለ።
አማራ
ትክክል ነው። ይህን ተከትሎ ግምገማ ሲደረግ ነበር። ግምገማ ሲደረግ ሲገመግሙት እንደነበር እንደነ እዘዝ አይነት ሰዎች negative ግምገማ አድርገውት እንደነበር አውቃለሁ። በዚህ ጥሩ ስሜት እንዳልተሰማውና እርምጃ መውሰድ አለብኝ፣ እነዚህ ሰዎች እንቅፋት ናቸው፣ ለአማራ ትግል እንቅፋት ናቸው፣ እነዚህን ሰዎች ካላስወገድኩኝ የአማራ ጥያቄ ሊመለስ አይችልም የሚል እንትን ውስጥ እንደገባ አውቃለሁ። እኔ የሚመስለኝ በእኔ እምነት የአማራ ብሔርተኛው እንትን የሚዲያው campaign እና ሰውየው የአእምሮ አለመረጋጋት ስለነበረበት ሁለቱ ሲዳመር የተወሰደ እርምጃ ነው ብዬ ነው የማምነው። ስጋት ሊያድርበት ይችላል። ትክክል ነው። ለምሳሌ እሱም ብቻ ሳይሆን እኮ እነ ዘመነ ያኔ ተከበብን ይሉ ነበረ። ታስረን በቤንሻንጉል ጉዳይ በፌዴራል ፖሊስ ታስረን ልንወሰድ ነው እያሉ ያስጨንቁት ነበር ሰውየው። እንዳልከው ይሄ እስር ምናልባት ወደ እኔ ሊመጣም ይችላል ብሎ ሊያስብ ይችላል። ዋናው factor ግን ሰውየው የአእምሮ ጭንቀት ነበረበት። አንድ ሁለት፣ ትልቅ ደግሞ የአካሄድ ልዩነት ነበራቸው። የአማራን ጥያቄ በአጭር ጊዜ ነው የሚፈታ፣ በኃይል በጉልበት መፈታት አለበት የሚል ሀሳብ ነበረው አሳምነው። ሶስት፣ ጸጥታ ተቋም ደግሞ የክልሉ የጸጥታ ተቋም ከፓርቲ ውጭ ይሁን የሚል አቋም ነበረው፣ ገለልተኛ ይሁን የሚል clear የሆነ ልዩነት ስለነበር ከነአምባቸውም ጋር ብቻ እኮ አይደለም ኤርሚ፣ መጀመሪያ ከገዱ ጋር ነበር ግጭት ውስጥ የገቡት። ገዱ ነገሩን ሲያይ እና አካሄዱ አላምረው ሲል ብሔርተኛው በጣም ኃይለኛ መሆኑን እያየ አሳምነው በጣም በብሔርተኛው በአማራ ብሔርተኛው እና በሚዲያው መደገፉን ሲያይ እና የሰውየውን የአእምሮ አለመረጋጋት ሲረዳ ገዱ ብልጥ ሰው ነው፣ ይሄ ነገር አላማራኝም ብሎ resign አደረገ። Resign አድርጎ ነው ገዱ የወጣው። ሊገለኝ ይችላል ብሎ ፈርቶ ነው።
አብይ አስገድዶት አይደለም የወጣው ወይም ፌዴራል ብልጽግናው አስገድዶት ፍላጎት ነው የለቀቀው፣ ሳይፈልግ ነው የለቀቀው ነው እኮ ያለው መረጃ።
አስገድዶት አይደለም፣ አስገድዶት አይደለም። No, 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 no፣ ገዱ ከነ አሳምነው ጋር መስራት ስላልቻለ ነው የለቀቀው። የክልሉ ፖለቲካ በጣም climax ላይ ደርሶ ነበረ። በጣም ኃይለኛ climax ላይ ደርሶ ነበር። ገዱ 8 ዓመት አስተዳድሮታል ከአማራ ክልል። ሰውየው ብልጥ ነው ገዱ። ሁኔታውን ሲያየው ያሳምነው አካሄድ መጨረሻ ሊያጠፋው እንደሚችል ሲገነዘብ ነው የለውበትም ብሎ resign አድርጎ በፈቃዱ ለቆ የሄደው። በምንም አስገዳጅ ሁኔታ አይደለም። እንትናማ እኮ አምባቸው
እርግጠኛ ነህ በፈቃደኝነት የሚለው? ምክንያቱም ሌሎች ሰዎች ያገኘነው ገዱንም ብለው የሚሉት ሆን ብሎ ከአማራ ክልል አነሳኝ የሚል ነው የምሰማው።
በፈቃደኝነት ነው የለቀቀው።
እንደዛ የኔ መረጃዎች።
No, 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 no፣ በፈቃደኝነት ነው የለቀቀው።
በህይወት ያለ ሰው ስለሆነ ይናገር እሱ በህይወት ስላለ አሁንም ለውጥ ፈልጋለሁ ስላለ እንዲህ አይነት ነገሮችን ሂሳብ አወራርዶ ይምጣ።
በፈቃድ አዎ፣
ሽግግር መንግስት የሚል ከሆነ የሽግግር መንግስት በመደፋፈን አይደለም። ዞሮ ዞሮ አቶ ገዱ በህይወት ስላለ እሱን እናስቀምጠው። አሁን ግን ምናልባት እንዳይለጥጥብን ሰው ጀነራል ተፈራ ታዲያ ያኔ እንደዛ መጥቶ ሲናገር አብይ ተጽዕኖ አሳድሮበት ነው ያንን የተናገረው ወይስ የህሊናው የፈቀደውን የተናገረው? እሱም ብለን ወደ
ትክክለኛውን የተናገረ አብይ ትክክል። አብይ አስገድዶት አይደለም። ሰውየው እንዳልኩ ገራገር ነው። ያየውን ነገር ነው ምስክርነት የሰጠ ተፈራ በወቅቱ genuine ሰው ነው ብያለሁ። እና የ political conspiracy ምናምንም አያውቅም። ማንም ተናገር ብሎትም አይደለም። አማራ ማስ ሚዲያ ላይ ይህን መግለጫ ሰጠ። በነጋታው ነው ታስሮ የገባው። ሂዶ የተደረገውን ነገር ምስክርነት ሰጥቶ ነበር። ግን ስታስበውም እኮ የልዩ ኃይል አዛዥ ነው። በሱ ስር ያሉ ሰዎች ናቸው እርምጃ የወሰዱ። ተጠያቂነትም እኮ አለ፣ ኃላፊነት። አንተ actively participate ባታደርግም በአንተ ስር ያሉ ሰዎች እንደዚ አይነት የክልሉን አመራር ለመግደል ሲደራጁ ወይም ሴራ ሲሰሩ ካላወቅ ደካማ ነህ ማለት ነው በ leadership። ለማጣራት ተብሎ ታሰረ። ግን መቆየቱን ያልደገፍኩት ለረዥም ጊዜ ያቆዩት አንድ የተወሰነ 6 ወራት እንዲፈታ እኔም push አድርጌ ነበር። ተፈታ። ከወጣ በኋላ መጽሐፍ ጽፎ ሲያስመርቅም ነበር ባህር ዳር። ያኔ ተገናኝተናል። በኋላ ከወጣው በኋላ እኔ ከኢትዮጵያ ከወጣው በኋላ የትግራይ ጦርነት ሲመጣ፣ የሰሜን ጦርነት ሲመጣ ተመልሶ እንደገና የአማራ ልዩ ኃይል ሆኖ ገባ። የአማራ ልዩ ኃይል አዛዥ ሆኖ ከሰራ በኋላ መልሰው አነሱት። I think በቅርብ ካሉ ሰዎች ፖሊስ ኮሚሽን አካባቢ የሰማሁት ሰውየው ምናልባት ይሄ የእንትን አመራር የኮር አመራር የምን ያክል አዋጊ አድርገህ የምታሰልፈው አይነት ሰው ነው።
የ leadership quality ችሎታ management ምናምን እሱ የለውም ነው የሚሉ። የአስተዳደር ችሎታ ክህሎት የለውም። Just የአዋጊነት እዛ በሜዳ በተራራ ተሰለፍ ውጣ ምናምን የሚል የአዋጊነት እንትን ነው እንጂ የእንትን የ management resource manage የማድረግ የሰው ኃይል manage የማድረግ ችሎታ የለውም የሚል ግምገማ ተገምግሞ እንደነበር አውቃለሁኝ። ግን እኔ ሰውየው ቀና ገራገር ስለሆነ የሆነ ቦታ ሰጠኸው አማካሪ ማድረግ ትችላለህ። I mean ለሀገር ብዙ የጠቀመ ሰው ነው፣ ልምድ አለው። አጋዥ ብትመድብለት የሚሰራ አይነት ሰው ነው የሚመስለኝ እና በአማራ ክልል መንግስት በኩልም ስህተት ተሰርቷል ብዬ አስባለሁ። የምትገፋው አይነት ሰው አይደለም።
በቀልም ነው እንጂ አሁን ወታደር warrior ነው ብለህ የገመገምከውን ሰውዬ የውሃ ስራዎች ድርጅት ምናምን አማካሪ ምናምን ስታደርገው ውሃና ጦርነት ምን አገናኛቸው? የበቀል እርምጃ ነው የተወሰደው። እውነት ለመናገር ተፈራ ላይ እንዲህ ዝም ብለህ ብር ብታሰናብተው ይሻላል የውሃ አማካሪ ብለህ ከምትለው አይደል?
አዎ የአመራር I think አይ እንትን እስማማለሁ ማለት የነበረው አመራር የክልሉ የነበረው አመራር በጣም ደካማ ከመሆኑ የተነሳ ሰዎችን እንዴት ልጠቀምባቸው የሚለው ላይ ችግር ነበረበት። አሁን leadership ማለት ይሄ ነው። ሁሉም የየራሱ ችሎታ ተሰጥኦ አለው፣ ትጠቀምበታለህ። አሁን የሰውዬ የረዥም ጊዜ ከ security ጋር ከጸጥታ ጋር የተያያዘ ልምድ ያለው ሰው ነው። እንዳልከው leadership management ችግር ቢኖርበት እውቀት የ political እውቀት ባይኖረው እንኳ የክልሉ ርዕሰ መስተዳድር የጸጥታ አማካሪ አድርገህ መሾም ትችላለህ። የሰላምና ጸጥታ ቢሮ አማካሪ አድርገህ መሾም ትችላለህ። ከሱ ልምድ ጋር ከስራ ልምዱ ጋር ከ expert ጋር የተያያዘ የተገናኘ ቦታ ልትመድብለት የሚገባ አይነት ሰው ነው። ያሰናበቱበት መንገድ ተገቢ አልነበረም። እሱም ብቻ ሳይሆን ሌሎችንም ልዩ ኃይል እንትኖች አሁን እሸቱ የሚባል ኮሎኔል እሸቱ የሚባል የልዩ ኃይል አሰልጣኝ የነበረ ታስሮ የነበረ የደሴ ሰው ነው። እኔ አውቀዋለሁ፣ በቅርብ እንተዋወቃለን። አሁን እሱን ዝም ብለው ነው ያሰናበቱት። የሀገር መከላከያ ሰራዊት ውስጥ የነበረ ሰው ነው። በኋላ ልዩ ኃይል እና አሰልጥን ሲባል አሰለጠነ። ሂድ ሲባል ወደ ቤቱ ኖረ። በማያውቀው ነገር አስረው ሲያሰቃዩት ነበር። በኋላ ግን ከወጣ በኋላ እንደገና ካሳ ተክሶ ክልሉን ማገልገል ካለበት ማገልገል ከሌለበት ደግሞ በክብር የምታሰናብተው አይነት ሰው ነው። አሁን እነ ኮሎኔል ፈንታው ሞሀባ፣ እነ ኮሎኔል ሞገስ አሁን በዚህ በወሎ እዝ ብለው የወጡ ሰዎች ብዙዎቹ ወታደሮች ናቸው።
ኮሎኔል አለበል አማራን ጨምሮ፣ አለበልም ኤርትራ ሆኖ ከዛ ወደ አውሮፓ ምናምን ሄዶ ነው አለበል አማራን እሱንም ራሱ ማለት
ክልሉን አዎ አለበል አሁን እዛው ነው ያለ መሰለኝ፣ የውሃ ስራዎች ወይም የሆነ ቦታ ላይ በአማካሪነት እንደሚሰራ
እዛው ነው ያለው።
ያ እዛው ነው ያለ።
Okay.
ሌሎቹ ግን አሁን እነዚህ ያመጹት ሰዎችን ነው የምልህ፣ ክልሉ ባይገፋቸው ኑሮ ቦታ ቢሰጣቸው ኑሮ አሁን አመፅ ውስጥ ልናያቸው አንችልም የሚል ግምገማ አለኝ እና የነበረው leadership ላይ ብዙ ችግሮች ነበሩ። ሰውን እንትን ማለት ለውጥ ሲመጣ የለውጡ ተጠቃሚ ያለመሆን ችግር ይታይ ነበር። በኋላ ልናየው እንችላለን እና እነዚህን ሰዎች የሆነ የሆነ ቦታ ላይ ታስገባቸው ትችል ነበር።
Okay.
Anyhow ወደ ተፈራ ስንመጣልህ ተፈራ genuine የሆነ ሰው ነው። በኋላ ላይ እንዳልከው በሚዲያ በምን እንትን አድርገው አሳስተውትኝ እንትን እንደ ምልክት አድርገው ሊያቀርቡት ይፈልጋሉ። Interview ሊያደርጉት ሲቀርቡ አይተው ከሆነ ንግግር ላይ politically correct የሆነ ንግግር አይደለም የሚናገረው።
የለውም። አዎ፣ ትርፋንጀት ምናምን ነው የሚለው።
እና
እንኩቶ ትርፋንጀት ምናምን ነው የሚለው።
አሁን እኔ በሆነ ይሄ ወደ ሚዲያ አላመጣውም። እንደዛ አይነት I mean politically አንተ fail የሚያደርግ ስለሆነ ግን የተዘጋጀ ጽሁፍ ሰጠህ ምናምን ነው እንጂ ዝም ብለህ interview የምታደርገው አይነት ሰው አይደለም። ግን ምን ሆነ መሰለህ አሁን በኋላ ላይ በዚህ በሰላም ፕሪቶሪያ ስምምነት ላይ ተደራዳሪ አድርገው ላኩት። ተደራዳሪ ነኝ አለ።
አንዱ ሆነ።
አሁን ይሄ ትክክል አይደለም። ይሄን መቀበል politically smart ቢሆን ኑሮ ማን ወክሎ ነው የምትደራደረው? At least እኮ ብልጽግና እኮ የህዝብ ውክልና አለው፣ ተመርጧል። ያኔ የብልጽግና ሰዎች እኮ ተመርጠዋል፣ ህዝብ መርጧቸዋል። በተለይ አማራ ክልል ነው የምልህ የአማራዎቹ። ግን ይሄ ጦርነት በአማራ ህዝብና በትግራይ ህዝብ መካከል የተደረገ ጦርነት አልነበረም። በመንግስትና በህወሀት መካከል የተደረገ ጦርነት ነው። ህወሀት ባለድርሻ ሆኖ መጣ፣ መንግስትም ባለድርሻ ሆኖ መጣ። አይደለም ተዋጊዎቹ። ይሄ ግለሰብ ማንን አማራን ወክዬ አማራ መች ተዋጋ? አማራ እንደ ህዝብ ከትግራይ ጋር ጦርነት ከፍቷል አድርጓል ወይ?
የአማራ ጉዳይ አልተወከለም ከሚል መነሻ ነው። አማራ ጥያቄ ነበረው በጦርነቱ ዙሪያ፣ እንደ አንድ የተሳተፉም አለው ልዩ ኃይል ወዘተ ብለህ፣ አማራም እንደ አንድ team ሊኖር ይገባል፣ አፋርም ሊኖር ይገባል፣ ኤርትራም ልትኖር ይገባል የሚል ነው መከራከሪያው።
ነው። ጦርነቱ ላይ የተሳተፉት እኮ በአማራ ክልል የአማራ ክልል መንግስት ነው። የአማራ ክልል መንግስት ፕሪቶሪያ ላይ እኮ ተገኝቷል። ምክትል ርዕሰ መስተዳድሩ ማነው? ጌታቸው ጀንበሬ አንዱ ተደራዳሪ ነው። አዎ፣ የዛ የደቡብ ጎንደር ወይም ሰሜን ጎንደር ሰው ነው። ምክትል ርዕሰ መስተዳድር ነው የአማራ ክልል። የአፋሩም ተገኝቷል። ከአፋርም የሆነ ማን ነው ማን የሚባል ስሙን ዘነጋሁትኝ ተገኝቷል። እሱ ተፈራ ማንን ወክሎ ነው የሚገኘው? ህዝብ በምንድን ነው መገለጫው? ህዝብ ሲባል እኮ መገለጫው በድምፅ መርጦ የህዝብ ተወካይ ከሆንክ okay መንግስት ስትሆን ነው የህዝብ ውክልና የሚባለው እንጂ አሁን የተነስቼ የአማራ ህዝብ ወኪል ነኝ ስላልኩ እሆናለሁ ማለት ነው። መገለጫው ምንድን ነው? ነው ወይስ ይሄ ውጭ ያለው ተቃዋሚ ፓርቲ አክቲቪስቱ ምናምንም እሱ ውክልና ያስፈልገዋል ነው? ይሄ በጣም አስቸጋሪ ነው የሚሆነው። Smart ቢሆን ተፈራ ይሄን መቀበል አልነበረበትም። ከዛ በኋላ ታሞ እንደነበር ነግሬሃለሁ። ሕክምና ማግኘት ነበረበት።
አማራው በማን ይወከል የሚለው ጥያቄ ታዲያ still እኮ የጦርነቱ አንዱ ገፊ ምክንያት የፕሪቶሪያው ስምምነት ነው አደለ? እኔ አምናለሁ እንደሱ አንዱ ነው ብዬ፣ አንዱ cause ያ የመጣበት cause ምክንያት አማራ እንደ አማራ አልተወከለም የሚል ሀሳቦች አሉ። Genuine ጥያቄዎች አሉን። እዚህ የወልቃይትም የራያም የአማራ ችግሮች የሚባሉትም። ስለዚህ ስንሳተፍም እሱን ጥያቄዎች ይዘን የተሳተፍነው እና የእኛ ልክ መጨረሻ ላይ ተከዳን፣ dump ተደረግን የሚል በአማራው ዙሪያ ያለ ይሄ ጥያቄ እንዳለ ታውቃለህ። የጦርነቱን ገፊ ምክንያት ሆኖ እኔ ልዩ ኃይሉ triggering ነው ብዬ ስለማስብ ነው እንጂ በዋናነት ከዛ ጋር ከፕሪቶሪያው ስምምነት ጋር ተያይዞ ነው የትግራይ የጦርነቱ የአማራ ክልል ጦርነት አንዱ ገፊ ምክንያት። እና የኔ አልተወከልኩም፣ አንደበቴ አልተወከለም የሚሉ ነው እኔ የምሰማው። እሱን እንዴት ነው address የምታደርገው አንተ? እንዴት ትመልሰዋለህ ነው?
Okay፣ ከእንግዲህ ትግራይ የተወከለው በትግራይ ክልል መንግስት የነበረው ገዢ ፓርቲ ህወሓት ነው። የህወሓት ሰዎች ነው የተወከሉት። አረና አይደለም የሄደው፣ ሳልሳዊ ወያኔ አይደለም የሄደው፣ የትግራይ አክቲቪስቱ አይደለም የሄደው፣ የትግራይ ሚዲያ ሰዎች አይደለም የሄዱት። ትግራይን ወክሎ በዛ ጦርነቱ ያደረገው ህወሓት ስለሆነ የትግራይ ክልል መንግስት ነኝ ያለው ህወሓት ገዢው ፓርቲ የትግራይ እሱ ነው ፕሪቶሪያ የሄደው። አንድ በዚህኛው ወገን የሄደው ማን ነው ካልክ ጦርነቱን ከህወሓት ጋር ያደረገው መንግስት ነው። መንግስት የኢትዮጵያ መንግስት ሲሄድ ግን እነማን ናቸው የሄዱት? አንድ የአደራዳሪ ኮሚቴው ሊቀመንበር ማን ነበር? የተደራዳሪ የብልጽግናን መንግስት ወክሎ የተደራዳሪ ኮሚቴ ሊቀመንበሩ ማን ነው? ደመቀ መኮንን። ደመቀ መኮንን ምንድን ነው? አማራ ነው።
አማራው ግን አማራ አይወክለኝም አለ። ደመቀ እኮ አይወክለኝም አለ። እሱ ነው እኮ አሁን ደመቀም አይወክለኝም፣ ተመስገን ጥሩነህም አይወክለኝም። ምናልባት ጀንበሬ ምናምን ያልካቸው ሰውዬ ወጥተው የተናገሩት ነገር ስላለ ትንሽ ይወክለኛል ለሚል ጎንደር አካባቢያ ስሜት ነበረ፣ ወክሎናል የሚል ምክትል ፕሬዚዳንቱ የአማራ ክልል። ሌላው አማራ ግን በአማራነቱ አልሄደም የሚል እኮ ነው ኃይለ ኢየሱስ እሳቤው እሱ
እንዴት አልወከለኝም ይላሉ። ለምሳሌ ደመቀ እኮ በትንሹ ቢያንስ ቢያንስ የቻግኒ ህዝብ ውክልና አለው። የቻግኒ ህዝብ በድምፅ የመረጠው ሰው ነው። በትንሹ minimum የህዝብ ውክልና ያለው ሰው፣ ህዝብ ተወካዮች ምክር ቤት የገባ ሰው ነው ደመቀ። ተመስገን የደብረ ወርቅ ህዝብ የመረጠው ሰው ነው። በትንሹ እዛ የሚኖረው የደብረ ወርቅ ህዝብ ውክልና አለው። የአማራን እንኳን ባትትን በትንሹ የደብረ ወርቅ ህዝብ ውክልና አለው። ጌታቸው ጀንበሬም እንደዛው። አሁን ማንን ነው ወኪል እናድርገው የምትለው? ሚዲያ ስላለህ ብቻ፣ ፌስቡክ አክቲቪስት ስላለህ ብቻ፣ በዚህ በሚዲያ ስላስጮክ የአማራን ህዝብ ትወክላለህ ወይ? ያ በሚሊዮን የሚቆጠር የአማራን ህዝብ በምንድን ነው የምትወክል? መገለጫው ምንድን ነው? ውክልና የህዝብ ውክልና እንዳለህ ምንድን ነው ማረጋገጫ? ወኪል ነኝ ብለህ ስትመጣም እስኪ ምን ወኪልነት ምንድን ነው? ምን ህዝብ አንተን ተደራዳሪ ሁንልኝ፣ እኔን አማራን ወክለህ ተደራደር ያለበት ምንድን ነው ብትባል ማቅረብ ትችላለህ? ይችላሉ።
የትግራዩን እንዳብነት እናንሳው ኃይለ ኢየሱስ፣ በጣም serious point ስለሆነ ነው ይሄ። ትግራይ ህወሓት ተባለ እንጂ ህወሓት አልነበረም የሄደው፣ ህወሓት ብቻ አልነበረም። ለምሳሌ ጀነራል ጻድቃን የምትወስድ ህወሓት አይደለም፣ እንደውም የህወሓት ተቃዋሚ ነው። አሁን አሁን የሚወራው እንደውም ህወሓትን ለማጥፋት የሚፈልግ ነው አይነት ስሜት ነው የሚነገረው።
ጀነራል ጻድቃን ውጭ ያለው ዲያስፖራ መርጦ ነው የላከው፣ እዛ ሳይመርጡት ሲቀሩ ማለት ነው። ሌሎችም በህወሓት ውስጥ የሌሉ ሰዎች ከዲያስፖራ ተወክለው የሄዱም አሉ፣ ከምሁራን የተወከሉም አሉ። እነ ጌታቸው ረዳ ደግሞ ህወሓትን አለ እና combination ኣቸውን ስታይ ህወሓት ሄደ ልትለው የምትችለው ነገር አይደለም። የእንትኑም TDF የነበሩ ሰዎችም አሉበት። ሁሉም TDF ህወሓት አይደለም። ስለዚህ እዚህም ጋር የትግራይ ህዝብ ስለ ትግራይ ህዝብ ስላነሳ ነው ይወክሉኛል ብሎ ያሰበው ህወሓቶች ብቻ ስለሆኑ አይደለም። እነ ጀነራል ጻድቃንን ስላየ፣ አምባሳደር ምናምን የሚባሉትን ስላየ የኔን ወኪል ነው፣ ዲያስፖራውም እድል ስለተሰጠው። አሁን አማራው to begin with የአማራ ብልጽግና ይወክለኛል የሚል ስሜት የለው። ከዛ ቀጥሎ ደግሞ አሁን የምታነሳቸው ግለሰቦች አማራነታቸው ላይ ያሉ ጥርጣሬ ያለ አማራ I don't know እንግዲህ የደም ጉዳይ ነው፣ አማራነት የእምነት ነው አላቅም። እንደ አብይ ተላላኪ እንደ ብልጽግና ተላላኪ ነው የሚቆጠሩት፣ including አሁን የለቀቀውን ጨምረ ማለት ነው። እና ይሄን እንዴት ነው የምታጣጥመው ነው የኔ ጥያቄ። ከትግራይ ጋር ስላወዳደርክ ነው እያነሳው።
አዎ፣ ትግራይን በሚመለከት በጣም በሚገርም ሁኔታ እንዲሁም ትግራይ ላይ መንግስት አይደለም የሄደው፣ TPLF ነው የሄደው። ጻድቃን TPLF ነኝ ብሎ ነው የሄደው። የ TPLF ወኪል ነኝ ብሎ ነው የሄደው። ስምምነቱ በ TPLF እና በኢትዮጵያ government መካከል legally binding የሆነ ነው።
አብይ አብይ የሚደራደረው ከ TPLF ጋር ነው ስላለ ነው እኔ ባለኝ መረጃ።
እኮ እኛ የምናየው legally binding የሆነውን እንትን ነው። Document ኡን ስታየው በ TPLF እና በኢትዮጵያ government በኩል የተደረገ ድርድር ነው የሚለው። So by default ጻድቃን ሲሄድ TPLF ን ወክሎ ነው የሄደው። የትግራይን ህዝብም ወክሎም አይደለም። TPLF ን ወክሎም TPLF ነው የላከው። ምክንያቱም ተደራዳሪው አካል ህወሓት ነው። የሚደራደሩ ሰዎችን መርጦ የሚልከው ህወሓት ነው። የሚሄዱትም የህወሓትን position ለማስፈጸም ነው። ስምምነቱ በህወሓትና በመንግስት መካከል ስለሆነ የኛዎቹን ግን አሁን የአማራዎቹን ግን ስታይ በህዝብ ምርጫም የተመረጡ ናቸው ብያለሁ። የአማራ ክልል መንግስትንም የሚወክሉ ናቸው ብያለሁ። የፌዴራል government ኡም ይወክላሉ ብያለሁ። ነገር ግን አሁን የምታየው አልተወከልንም በሚል ተላላኪ ናቸው ምናምን የሚለውን ነገር የምታየውማ በአማራው በኩል ያለው ባለፈው ያወራነው ባህል ነው። የራሱን አሞሌ እንትን የማጣጣል ነገር ያለው ባለፈው ያነሳ ነው። ባለቤቱ ያቀለለውን እንደሚባለው የራስህን ተወካዮች እያጣጣልክ እያዋረድክ መሪ leadership ልታገኝ አትችልም። እነዚህ ሰዎች ማለት ያለባቸው በፕሪቶሪያ ስምምነት ላይ የአማራ interest አልተጠበቀም ወይ ነው። የአማራ ህዝብ interest አልተጠበቀም ወይ? ተጠብቋል። አሁን በኋላ እንመጣበታለን ስንነጋገር። ግን ተፈራ ምንም አይነት የህዝብ ውክልና ሳይዝ ተወካይ ነኝ ብሎ ለመምጣት መሞከሩም ስህተት ነው፣ መቀበልም አልነበረበትም። Anyhow ግን እናጠቃለን ይህንን አጀንዳ። ከዛ በኋላ መከልከሉ ትክክል አልነበረም። ሕክምና የሚያሳክመው ከተገኘ እንዲሁም መንግስት ላደረገው የሀገር መከላከያ ሰራዊት የሚሆን የአማራ ክልል መንግስት ሰውየው ላደረገው የህዝብ አገልግሎት በሚል ሊያሳክመው ሁሉ ይገባ ነበር ብዬ አምናለሁ። ሰውየውን ደግሞ በጥሩ ሁኔታ ብትንከባከበው ምቾት comfort የሚፈልግ ሰው ነው። ብዙም የመሸገለ ሰው ነው። ብዙ የሚያስቸግርም አልነበር። የአያያዝ ችግር ነው፣ የክልሉ መንግስት የአያያዝ ችግር ነው ብዬ አምናለሁ። የሰውየው ጉዳይ አሁን የተሰማኝ ስሜት ፋኖ ጋር ሄዶ ተቀላቀለ የተባለው የትኛው ፋኖ ጋር ነው ሄዶ የተቀላቀለው? አሁን ሸዋ ነው ሄደ የሚባለው። ሸዋ ትናንት I don't know ሰውየው ደርሶ ከሆነ አላውቅም፣ እርስ በርስ እየተታኮሱ ነበረ ትናንት። የመከታው group እና የአሰግድ group ተብለው ወደ ስድስት ሰው ተገድለዋል። እርስ በርስ እየተዋጉ ከመንግስት ጋር አይደለም ኤርሚ፣ የአሰግድ ፋኖ እና የመከታው ፋኖ ጎራ ለይተው እርስ በርሳቸው እየተዋጉ ነበር ትናንት። ይሄ ሰውዬ ወደ ፋኖ እየገባ በተባለ ጊዜ አይደል ነው። እኔ ያለ ጥሩ ምክር አላገኘም ባይ ነኝ።
ለእስክንድር ቅርብ የሆነው የትኛው ነው? የሸዋው
መከታው የሚባለው ነው።
ስለዚህ ወደ መከታው ነው የሄዱት ማለት ነው። ምናልባት ስጠረጥር
እነዚህና ሀብታሙ እንደ ዜና ስላቀረቡት
ሸዋ ከሆነ
ግን ምን መሰለህ፣ ዝሮ ዝሮ እኔ ተፈራ አሁን በዚህ እድሜው ምን ሊያደርግ ነው? በደንብ አይኑን ማየት የማይችል ሰው፣ በህመም ውስጥ ያለ ሰው እዛ መሄድ ለእኔ ጥሩ ምክር አግኝቷል ብዬ አላስብም። ዝሮ ዝሮ የኢትዮጵያ ችግር የሚፈታው በሰላም ስለሆነ በሀገራዊ ምክክሩ ቢሳተፍ ይሻለው ነበር ወደዛ ከሚሄድ የሚል ነው። ጥሩ ምክር አላገኘም፣ ጥሩ መካሪ አላገኘም የሚል ነው። እውነት ከሆነ።
ውጤታማ አይሆንም ብለህ ታስባለህ? Public በተለይ ህዝቡን በማነቃቃት ምን በማለት mobilize በማድረግ financially ም በተለያየ መንገድ ይህን የመሰለ ሰው ወደ በረሃ ሲገባ warrior ነው፣ ቅድም እንዳነሳ ነው ምናምን እና በአማራው ዘንድ የሚፈጥረው የመነቃቃት ስሜት ነገሮች የሉም ብለህ ታስባለህ? እና I don't know አቋሙ ምን እንደሆነ፣ ድርድር ያምናል አያምንም አላቅም። ግን ዜናዎቹ እየወጡ ያሉት ከእስክንድር side ያሉ ስለሆነ ከዚህ ከሚጋደሉት ፋኖች የእስክንድር side ጋር ያለው ሊሆን ይችላል ብዬ ነው ገምተው። ሸዋ ከሆነ I'm not sure ሸዋ ይሁን ምን ይሁን ስለማላቅ ነው ያለበት ሁኔታ። ግን በአንድ ቀን ልዩነት መቼም ሌላ ቦታ አይደርስም ብዬ ነው። ዞሮ ዞሮ ግን የ public ኩን የዚህ የአማራ boost የማድረግ ስሜት አይፈጥርም? የኮሎኔል የብርጋዴር ጀነራል ተፈራ ማሞ ወደ በረሃው መግባት የእሱ individual role ኡ ውስን ቢሆንም ማለት ነው። የመጨረሻ ነጥብ ላይ።
አሁን I don't know፣ እንዳልከው የተወሰነ ሰውየው ዜና እንትን በማለት ዜና በማቅረብ ተፈራ ገባ ምናምን ብለህ እንትን ልታደርግ ትችላለህ፣ mobilize ለማድረግ ልትሞክር ትችላለህ። ግን እንዳልኩህ መሰረታዊ የሆነ መዋቅራዊ ችግር ያለበት ስለሆነ የፋኖ የሚባለው እንቅስቃሴ ሰውየው መሄድ ይሄ ነው የሚባል የሚታይ ነገር ለውጥ ያመጣል ብዬ አላምንም። እኔ በግሌ ያልከው አይነት minimal effect ሊኖረው ይችላል።
ምናልባት H&M የሚለው ተከታታያችን ጀነራል ተፈራ አስታርቋቸው ወደ አንድ ሊያመጣቸው ይችላል እና እኛ ደግሞ ይህን በተደጋጋሚ የምንጠይቀው ጥያቄ ነበር ወደ አንድ እንዲመጡ። ጀነራል ተፈራን የጎንደሩም የሸዋውም የወሎውም ሰምቶት ወደ አንድ የማምጣት ስራ ሊሰራ የሚችልበት እድል የለም ብለህ ታስባለህ ኃይለ ኢየሱስ?
ቅድም የተነጋገርነውን ረሳ። ሰውየው ጅል ነው ብሎ ታላሳምነው ማለት politically እንደዛ አይነት maneuver እንትን የማድረግ competing interest ያላቸውን የተለያዩ የፋኖ ቡድኖች የጎበዝ አለቆች እንትን አድርጎ maneuver አድርጎ ወደ አንድ ማምጣት አደራድሮ ምናምን ያ skill የለውም፣ ሊሆን የሚችል አይደለም።
ወታደራዊ አደረጃጀቱንስ? ሌላ በጣም ብዙ ጥያቄ ነው እየመጣብን ያለው። አሊ የምትባለው ደግሞ ጀነራል ተፈራ ዝም ብለህ የምትንቀው ሰው አይመስለኝም። ቢያንስ የክልል ልዩ ኃይል የመራ ሰው ነው። ቢያንስ የፋኖን ወታደራዊ አደረጃጀት መፍጠር ይችላል። ወታደራዊ ነገር ላይ centralized የማድረግ ስራስ ሊሰራ አይችልም? አሁን ከነ ኮሎኔል ሞሀባ ከወሎ ማለት ነው፣ እዚህም ካሉት ከሸዋው ከጎንደሩ ጋር ተሳስሮ አንድ የወታደራዊ እዝ ለመፍጠርስ የሚሄድ አይመስልም?
አሁን አንድ ይሄማ መሰረታዊ ችግር እኮ ወታደራዊ እዙ አንድ የማይሆንበት ችግሩ ምክንያት እኮ የእንትን እኮ ነው፣ የአውራጃ የ political አወቃቀር እኮ ነው። የአውራጃ አወቃቀር ስላለ እኮ ነው አንድ ያልሆኑት እንጂ አሁን እኮ በየቦታው ወታደሮች እኮ አሉ። አሁን የወሎን የሚመሩት እነ ኮሎኔል ሞሀባ ወታደሮች ናቸው። አሁን በጎጃም እኮ ወታደሮች ነበሩ። አሁን ይሄ ጌታሁን የሚባለው ሰውዬ፣ ጌታነህ የሚባለው በአቸፈ ወታደሮች ናቸው። ኮሎኔል ምናምን አሉ እኮ። ግን ችግሩ የአውራጃዊ እንትን ስብስብ ስለሆነና አንድ የጠራ ዓላማ ስለሌለ ወታደራዊ እንትኑ አንድ አልሆነም። መጀመሪያ እኮ ወታደራዊ መዋቅር ውስጥ ከመግባት በፊት political program ሊኖር ያስፈልጋል። አንድ የ political program። ወታደር እኮ ታዛዥ ነው ለአንተ የ political program። ወታደራዊ መዋቅርህ እኮ የፖለቲካ ግብህን ለማስፈጸሚያነት የምትጠቀመው ነው። መጀመሪያ ይሄ ፖለቲካው ሳይስተካከል አማራ በፋኖ ምናምን ያሉት ሰዎች ይሄ ነው የሚባል ዓላማ አስቀምጠው በዛ ዓላማ ላይ ተሰባስበው አንድ መዋቅር ሳይፈጥሩ ወታደራዊ እንትኑን ብቻ ላሰባስብ ብትል አይሆንም፣ ሊሰባሰብ አይችልም። ተሞከረ እኮ። እዝ የሚባሉት እኮ ምንድን ነበር ሀሳባቸው? ፖለቲካ አንፈልግም፣ ፖለቲከኞች እርስ በርሳቸው አንዱ ናችሁ ነው፣ እኛ ወታደር ጦርነቱን ብቻ ነው የምንፈልግ አሉ። ግን political program ሳትይዝ ወታደር ብቻ ይዘህ የምትንቀሳቀስ ከሆነ you are ሽፍታ፣ ሽፍታ ነህ አንተ የምትባለው። የ political ዓላማ ከሌለ መሳሪያ ጠመንጃ ያዝከው የሆነ የምታስፈጽምለት ዓላማ ሲኖር ነው አይደለም? እሱን ከጣልከው ወታደራዊ ነገር ላይ ብቻ ከሆንክ አንተ just እንትን ነህ፣ ሽፍታ ነህ ማለት ነው። ዘመናዊ ሽፍታ ነህ ማለት ነው። አሁን እነ ተፈራ ምናምን ያልካቸው ሰዎች ወታደሩን ማዋቀር ምናምን ጋር የሚባለው ላይ ሊሰሩ አይችሉም። ምክንያቱም ፖለቲካው ገና አልተሰራም። የአማራ አሁን ፋኖንን ምናምን የሚሉት ሰዎች ይሄ ነው የሚባል የፖለቲካ መሪ ድርጅት አልፈጠሩም፣ የላቸውም። ሊያደርገው አይችልም ነው።
እንደ አንድ የአማራ ብሔርተኛ ወይም የአማራ ጉዳይ ያገባኛል እንደሚል ሰው ለጀነራል ተፈራ ማሞ ምን ትመኝለታለህ? ምንስ ምከረው ብትባለስ ምን ትመክረዋለህ? የመጨረሻ።
እኔ ለብርጋዴር ጀነራል ተፈራ የምመኘው በሰላም ወደ ቤቱ እንዲመለስ ነው። አንድ ሁለት፣ ከሄደም ደግሞ ምናልባት እዛ ያሉትን ልጆች ወደ ሰላም ወደ ድርድር እንዲመጡ ምክር ቢለግስ ቢሰጥ ነው። ይህን ነው ልል የምችለው ኤርሚ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። እንመለሳለን። እኔና ኃይለኢየሱስ።